ሀበነ ዮም።
ልጄ እንዴት ነው አሁን ተረጋጋሽ? የኔ ልጅ?
አሁን አባቴ ተረጋግቻለሁ።
እሰይ እሰይ ልጄ፣ የኔ ልጅ በይ እንግዲህ አሁን እንዲህ ያስጨነቀሽን ነገር ምንም ነገር ሳታስቀሪ ንገሪኝ እስኪ ልጄ።
አባቴ እግዚአብሔር እኮ ተገለጸልኝ። አዎ በግልጽ ነው ያየሁት።
ይቅር ይበልሽ ልጄ፣ ይቅር ይበልሽ።
የልቦናዬንና የሐሳቤን ጓዳ የምታውቅ ክርስቶስ ሆይ፣ በሐሳብ ብዛት የምደቆሰው ልጅህን ወደ አንተ ረፍት መልሰኝ። ግራ እንዳልጋባ የሕይወትን ምስጢር አስረዳኝ።
እግዚአብሔር በሚገለጥ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። የምርሽ ነው እያልሽ ያለሽውን ታውቂያለሽ?
የእውነቴን ነው።
የምሬን ነው። ምነው አንቺ በአንዴ ቅዱስ ትሆናለሽ?
Hello hello፣ አባ እንደምን አደሩ? ሰላም አደሩ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሜን አሜን አሜን። አባ እኔ የምለው አባ ዛሬም እኮ እግዚአብሔር ተገለጠልኝ። በእውነት የእውነቴን ነው አባቴ። እሺ እሺ።
አባ እኔ በጣም ግራ ገብቶኛል። ዛሬም እኮ ተገለጠልኝ።
ይህ ነገር እውነትሽን ነው ልጄ?
እውነት አባ፣ የእውነት።
እውነት አለችኝ እኮ። እውነት የሚችል ልጅ ሀቅ ይኖራት ይሆን? ሌት ተቀን የምጾምና የምጸልይ እኔ ምን በደል ቢኖርብኝ ነው ለእኔ ሳይገለጽልኝ ለእሷ የሚታያት? ይቺ ልጅ እያሾፈችብኝ ይሆን? እውነት አለችኝ እኮ። ወይ ጉድ!
ምናምን አባቴ አናገሩ።
ወዲህ ነው ልጄ፣ ወዲህ ነው። ይኸውልሽ ልጄ፣ እንዲህ አድርጊልኝ።
ምን አባ?
አሁን ጊዜው ከፍቷል። ማን ጻድቅ ማን ኃጥአን እንደሆነ ማወቅ ይከብዳል ልጄ። አንዳንዴ እርኩሳን መናፍስት ራሳቸውን የብርሃን መልአክ አስመስለው ቀይረው ሕይወታችን ፈተና እስኪገጥመው ድረስ በምድር ላይ ሊያደርጉ ስልጣን ተሰጧቸዋል ልጄ። ልጄ ሰይጣን ክብሩን እንጂ ጥበቡን አልተነፈገም። እናም የኔ ልጅ አሁን ቤትሽ ሂደሽ ትተኝና እውነትን ፈጣሪ እንደ ከዚህ በፊቱ ከተገለጠልሽ አንድ ጥያቄ ትጠይቂልኛለሽ ልጄ።
ምን ብዬ ልጠይቅ ታዲያ አባቴ?
እኔና ፈጣሪ የምናውቀው እኔም ንስሐ የገባሁበት አንድ ጉዳይ ነበር። ስለዚህ ጉዳይ ደግሞ ከእኔና ከፈጣሪ በስተቀር ማንም አያውቅም። እናም እውነት ፈጣሪ ከተገለጠልሽ ይህንን ጉዳይ ጠይቂልኝና መልሱን ትነግሪኛለሽ ልጄ።
እሺ አባቴ።
መልሱን ትነግሪኛለሽ።
እሺ። እሺ እሺ።
ተናገር ባሪያ ይሰማል፣ ሳሙኤል በለኝ ድምፅ ይገርማል። ታናሽ ነኝ የማልበረታ፣ እስኪ ተናገር ላድምጥ ጌታ፣ እስኪ ተናገር ላድምጥ ጌታ።
ምን ሆነን ነው ብለን መመርመር ግን አቅቶናል። እንለምናለን፣ ልመናችን ግን አልተሰማም ብለን እናጉረመርማለን። እጆቻችንን ወደ እግዚአብሔር እንዘረጋለን፣ የምንቀበለው ግን ጥቂት ነን። እናንኳኳለን፣ ግን እንዳልተከፈተልን እናውቃለን። ነገራችን መራራ ሆኖብናል። ፍቅር አለን እንዳንል ጸብ ብቻ በመካከላችን ነግሷል። ደስታ ከራቀን ከረምረም ብሏል።
እሺ ልጄ፣ መቼም እንደ ከዚህ በፊቱ ተገለጸልኝ እንደማትይኝ ተስፋ አደርጋለሁ።
አሁን አባቴ ዛሬም ተገልጦልኛል። አሁን አባቴ።
ትናንት ያልኩሽን ጉዳይስ እንዴት አደረግሽልኝ? ጠየቅሽው?
አሁን አባቴ ከዚህ በፊት የነበረውን በደል ንስሐ ስለገቡበት ፍጹም ረስቼዋለሁ ብሎታል።
ረስቼዋለሁ።
ማነው እንደኔ ማነው እጅግ በብዙ የተማረ በደሉ የተከደነለት ኃጢአቱ ያልተቆጠረ ያልታሰበበት እንደኔ የተረሳለት ነውሩ በምሕረት የተጎበኘ መዝሙር ዘምር ለፍቅሩ።